ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እኔም እጅግ አድርጌ ነው የማመሰግነው። አብይ በጣም የማከብረው ወዳጄ ነው። ብዙ ዓመት ነው የምንተዋወቀው። ደስ የሚለኝ መምህር ነው። መምህር ትልቅ ጸጋ ነው። ምክንያቱም የክርስቶስ ፈንታ ማለት ነው መምህር ማለት። ራሱ ቃሉ ሲተረጎም ምንድን ነው? አስተማሪና ተማሪ የሚለው ቃል ሲተረጎም አስተማሪ የምንለው ክርስቶስን ነው። ረቡኒ አይደለም የምንለው መምህራችን። አስተማሪ ማለት ምሕረትን ያሰጠ አስማሪ ነው። እኛ ደግሞ ተማሪዎች ነን። ምሕረትን ስለተቀበልን ተማሪ፣ የተማረን፣ ምሕረትን ያገኘን ማለት ነው። ስለዚህ የመምህርነት ሙያ ትልቅ ጸጋ ነው። ቅድም እንዳልኩት የክርስቶስ ፈንታ ማለት ነው። ይሄንን ደግሞ በተግባር ከሚያረጋግጡልን ውድ የኢትዮጵያ ልጆች አንዱ አብይ ይልማ ነው። የእውነት ማለት የነፍስ ትምህርቶችን ነው የሚሰጠን። እውነት ለመናገር እኛ የብርሃን ልጆች ነን። ብርሃናማ አገር ላይ ነው የምንኖረው። ለዛ ነው የማንፈራው። ብዙ ምክንያቶች አሉ የማንፈራበት እኛ ኢትዮጵያውያኖች ማለት ነው። ለምሳሌ አሁን ያለው ነገር የብርሃንና የጨለማ ጦርነት ነው። በመጨረሻ ይላል መጽሐፍ ቅዱስ ላይ አይደለ? አርማጌዶን የምንለው በብርሃንና በጨለማ መሃል የሚደረግ ታላቅ ጦርነት ነው ይላል። ልብ በሉ። አሁን ኢትዮጵያን የከበባት፣ ኢትዮጵያን ዙሪያዋን እየፈተናት ያለው ነገር ምንድን ነው? ጨለማው ነው። የጨለማው ልጆች ናቸው። እኛ የብርሃን ልጆች ነን። ብዙ ማረጋገጫዎች አሉን። እግዚአብሔር አምላክ ፊደልን ለመጀመሪያ ጊዜ በአዳም ሶስተኛው ትውልድ በሄኖስ ዘመን በሰማይ ላይ ፊደል ተጻፈ። ፊደል ፈደለ ይላል ግዕዙ። ጻፈ ነው አይደለ? እውቀት ነው። እውቀት ደግሞ እግዚአብሔር አምላክ የጨለማውን መንገድ፣ የጨለማውን ጉዞ የምንዋጋበት ዋነኛው መሳሪያችን እውቀት ነው። እውቀት ብርሃን ነው። እውቀት እግዚአብሔር ነው፣ ክርስቶስ ነው። ለኢትዮጵያ ፊደል ቀርጾ የሰጣት እግዚአብሔር አምላክ ነው። አመንም አላመንም በገነት እግዚአብሔርና አዳም ያወሩበት የነበረው ቋንቋ ግዕዝ ነው። ግዕዝ በአይኗ አ ስንጽፈው ነፃ፣ ያልተበረዘ፣ ያልተረገመ፣ በባቢሎን ዘመን እንኳን ቋንቋዎች ሲረገሙ ያልተረገመ ነፃ፣ የነፃ ሀገር ሕዝቦች ቋንቋ ግዕዝ ነው። ምንም አይነት የትኛውም ሀገር ቋንቋዎችን ብትመለከቱ አምስት የድምፅ ንብረት ነው ያለው። ግዕዝ ሰባት የድምፅ ንብረት ያለው የቋንቋዎች ሁሉ መነሻ መጀመሪያ ግዕዝ ነው። ስለዚህ እኛ ኢትዮጵያኖች የብርሃን አምላክ ራሱ ጌታችን ኢየሱስ ክርስቶስ እንኳን ከእናቱ ጋር ተሰዶ ኢትዮጵያ አስራት ሀገሯ የሆነች ሀገር ናት። ሁለት ብርሃኖች እኮ ነው ያስተናገድነው። ክርስቶስ በልጅነቱ በብርሃን ይጫወት ነበር ይላል። እንዴት አድርገን ነው እኛ ኢትዮጵያኖች ታዲያ የምንፈራው? ምክንያቱም እኛ የብርሃን ልጆች ነና። በብርሃን የተሰራ ነው። በብርሃን የተጻፈ ነው። ስለዚህ አሁን ላይ የጨለማው ልጆች ብዙ ፈተና እያደረጉብን ነው። የአብይ መጽሐፍን ያነበብን ሁላችንም በደንብ ጠንቅቀን እያወቅን ነው አይደል? ከኛ የሚጠበቀው አገራችንን መመርመር ማወቅ ነው። የጨለማው ልጆች ተከታይ እንዳንሆን ሁላችንም መጠንቀቅ አለብን። ለምሳሌ የጨለማው ልጆች የነዛ ወደ ጥልቁ የተላከው የሉሲፈሪያኑ ልጆች ዋነኛ ምልክታቸው ምንድን ነው ይላል? ስድብ ነው። አሁን ላይ ስድብ አገራችን ላይ ነግሷል። አይከኖቻችንን እንደፈለግን የምናጓጥጥበት፣ እንደፈለግን የምንሰድብበት ዘመን ነው። ይሄ ማለት በተሳደብን ቁጥር እኛ የጨለማው ልጆች አካል እየሆንን ነው። እኛ ግን የብርሃኑ ልጆች መሆን አለብን። በእውቀት ነው መዋጋት ያለብን። እዚህ ላይ አንድ ነገር ልበላችሁ። በጣም የማከብረው የምወደው ብሩክ የሺጥላ አንድ ጊዜ አንድ ሀሳብ ያካፈለውን መልሼ ላውሳችሁ፣ እኔም ተውሼ ነው ለእናንተ ላውሳችሁ። ምን ሆነ? አንድ ሰውዬ አውሮፓ ይሄዳል። አዎ፣ በመጀመሪያ አሜሪካ ይሄዳል። አሜሪካ ሄድና አንድ የስልክ መደወያ phone booth ያያል። እዛ phone booth ምን ተብሎ ተጽፏል? ወደ ገነት የሚደረግ ጥሪ ይላል። ጠጋ ብሎ ሲያይ ከስር በጣም ብዙ ሚሊዮን ብሮች ነው የተጻፈው፣ ወደ ገነት ለመደወል ማለት ነው። ከዛ አንድ አባት ይጠይቃቸዋል። ለምንድን ነው እንደዚህ የተወደደው ብሎ ይጠይቃቸዋል። ምክንያቱም ገነት ለኛ በጣም ሩቅ ናት አሏት። ለዚህ ነው የተወደደው። እሺ አለ። ያ ሰው አውሮፓ ይሄዳል። አውሮፓም በተመሳሳይ ያንን phone booth ያየዋል። እዛ phone booth ም ላይ የተጻፈው በተመሳሳይ በጣም ውድ ሚሊዮን ዶላሮች ናቸው የተጻፉት። ይጠይቃል። እሱም ምን ምላሽ ያገኛል? ገነት ለእኛም እዚህ በጣም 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 ሩቅ ናት፣ ለዚህ ነው የተወደደው ብለው ይመልሱለታል። ይህ ሰውዬ ወደ ኢትዮጵያ መጣ። ያንን phone booth ተመለከተ። ወደ ገነት የሚደረግ ጥሪ ነው። ከስር 000.1 ሳንቲም ይላል። አንድ አባትን ጠይቃቸው፣ እንዴት ነው የረከሰው? ምክንያቱም ጥሪው የሀገር ውስጥ ጥሪ ስለሆነ ነው አሉት። ስለዚህ አሁንም ሳጠቃልላችሁ እኛ የብርሃን ልጆች ነን። ብርሃናማ ሀገር ላይ ነው የምንኖረው። በእውቀት ግን ይህንን የጨለማ ዘመን እናልፈዋለን። አገራችን ምጥ ላይ ናት። ንጉሱ ይወለዳል። እንዳይወለድ ከተወለደ ምክንያቱም ለ40 ዓመታት አጋንንት ይታሰራሉ። ኢትዮጵያ ብቻ አይደለችም፣ መላው ዓለም ነፃ ይሆናል፣ ጸጥ ይላል። ይሄ የምናያቸው ጦርነቱ ምኑ የአጋንንት የሆኑ በጠቅላላ ያበቃል። ይሄ እንዲያበቃ ግን ልጁ መወለድ አለበት፣ ንጉሱ መወለድ አለበት ኢትዮጵያ ውስጥ። ይሄ ንጉስ እንዲወለድ ግን እኛ ምጧን ማፋጠን ሳይሆን ማዋለድ ነው ያለብን የሀገራችንን። ልጁ ይወለዳል፣ ንጉሱ ይወለዳል። እመኑኝ፣ ብርሃናችን ይመጣል። ለምሳሌ አንድ ነገር ብዬ መጨረሻ ላጠቃልል። ኢትዮጵያ እግዚአብሔር አምላክ የብርሃን አምላክ ለኢትዮጵያ ከፍታዋን ሊያመጣ ሲፈልግ አባይን ሰጠን። አባይ ብርሃን ነው፣ ለዓለም ብርሃን ልንሸጥ ነው። ይሄ ነገር coincidence ይመስላችኋል? አይደለም። ለምንድን ነው እንደ ሌሎቹ ከጨለማ ውስጥ ነዳጅ ለምን አልሰጠንም? በነዳጅ ለምን ከፍታዋን enlightenment ቷን መገለጧን ለምን ማምጣት አልፈለገም? ከጨለማ ውስጥ አይደለም፣ ከብርሃን ነው። ብርሃን ልንሰጥ ነው። ይሄ ሁሉ coincidence አይደለም። እመኑኝ፣ ልጁን እኛ እናዋልደዋለን።
እዚህም ስለተገኘ የሰጠንም ሀሳብ እጅግ በጣም የላቀ ነው፣ አይደለም? እስቲ አንዴ። ልክ ነው። አገራችን ያለችበት ሁኔታ እንግዲህ ስብሰባ ላይ አይታችሁ እንደሆነ አንዱ እቺ ሀገር ወዴት እየሄደች ነው? ሄደች እኮ፣ ሄደች እኮ፣ ሄደች እኮ ሲል አፏጭላት፣ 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 አፏጭላት። ሞቼ ነበር እኔ፣ ይኸውልሽ፣ ደህና ነገር ሳልሰራ ምድር ላይ አንድ ቀን ሞቼ ነበረ እና ደህና ነገር እዚህ ምድር ላይ መስራት አለብን። ሞትኩ፣ ሄድኩ ወደ ላይ፣ ደህና ነገር እንደሰራ ወደ ገነት ስሄድ ያንተ ቦታ ወደዚህ ነው፣ ወደ ሲኦል። ምንም እዚህ ለሰዎች የሰጠሁት ነገር እንደሌለ ልንገራችሁ። ግባ አሉኝ። የሲኦል በር ቆምኩ። ክፈትና ግባ። ከፈት ሲደረግ የዲያብሎስ ልጆች ተሰብስበው teacher መጣ፣ teacher መጣ። ለቤተሰቦቻችን፣ ለወንድሞቻችን፣ ለሀገራችን፣ ለልጆቻችን መድኃኒት አስቀምጠን ነው መሄድ ያለብን። እውቀት መድኃኒት ነው። ትህትና መድኃኒት ነው። ፍቅር መድኃኒት ነው።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።